በእንጨት ስራ ሙያ የተሰማሩ ወጣቶች ራሳቸውና ቤተሰቦቻቸውን ከመጥቀም አልፈው ለሀገሪቱ ኢኮኖሚ እድገት አስተዋጽኦ እያደረጉ ነው። ሙዓዝ አብደላም በዚሁ ዘርፍ ውጤት ለማምጣት ከአጋሮቹ ጋር እየተጋ ይገኛል። ከስድስት የስራ አጋሮቹ ጋር ተደራጅቶም በአዲስ አበባ አራዳ ክፍለ ከተማ የብረትና ኢንጂነሪንግ ማህበር በመመስረት ነው ወደ ስራ የገባው። በ5,000 ብር መነሻ ካፒታልም የተጀመረው ስራ ዛሬም ውጤታማ አድርጓቸዋል።
በ1998 ዓ.ም. ነው። እስካሁን ጥሩ እየሰራን ነው። ቦታ መንግስት ባመቻቸልን ሁኔታ በመልካም ስራ ላይ እንገኛለን። የግል ነበር የምንሰራው። አሁን በማህበር ከተደራጀን በኋላ ጥሩ እንቅስቃሴ እያደረግን ነው። እነዚህንም ሀብት አፍርተናል። ጥሩ ነው ያለንበት። ተጋግዘህ ስለምንሰራ የተሻለ ነገር ሀብት ታፈራለህ። ጥሩ ደረጃ ላይ ነው ያለነው። አሁን ያኔ 5,000 ብር ነበረ። አሁን ጥሩ ደረጃ ላይ ያለ ነው። እስከ 13 ሚሊዮን ምናምን ደርሰናል። መንግስት ያደረገልን ነገር ከፍተኛ ነው፣ ምንም የማይታበል ነው።
ይህ ዘርፍ ወጣቶች ከራሳቸው አልፈው ለሌሎችም የስራ ዕድል እንዲፈጥሩና ኑሯቸውን እንዲያሻሽሉ እያገዘ ነው።
በፊት ያው የተወሰኑ ስራዎችን እሰራለሁኝ፣ ግን ሲገኝ ሲታጣ ነበረ። አሁን ላይ ግን እዚህ ያው በቋሚነት ሆኖ ነው የምሰራው እና አሁን አሪፍ የስራ እድል አለው። በቃ አልቸገርም። በቃ ከበፊት ከነበረኝ ነገር አሁን ላይ ያለው ነገር፣ እዚህ ከገባው ጀምሮ ያለው ነገር በጣም አሪፍ።
ከስራ አጥ ወደ ሰራተኝነት ያው የራሳችን ገቢ እንዲኖር አድርጓል። የራሳችን የስራ እድል ፈጥረን ቤተሰብ እያስተዳደርን ራሳችንን ችለን ቤተሰብ እናስተዳድር።
ልጆቹ እንግዲህ መጥተው አልባሌ ከሚውሉበት የተሻለ ህይወት የተሻለ ነገር እየሰሩ ገንዘብ እያገኙ ነው። ራሳቸውንም እያስተዳደሩ ነው። 10 ሰራተኛ እድል ፈጥረናል። እኛም እንግዲህ ያው ስድስት ነን፣ ስድስት ማህበራት ስድስቶች ነን። ይሄን ቦታ ባላገኝ ተቀጥሬ ልሰራ እችል ይሆናል። አሁን ይሄን ቦታ በማግኘታችን ቤተሰቦቻችንም ራሳችንም በደንብ እየረዳን ነው። እንጨትና ብረት የሚባለውን በሙሉ እንሰራለን። ከሶፋ፣ አልጋ፣ ቁምሳጥን፣ ብፌ፣ የቤትና የቢሮ እቃዎችን በብዛት እንሰራለን። በቃ ምንም እንጨት ስራ የሚባለውን ነገር በሙሉ እንሰራለን። ብረታ ብረትንም እንደዚሁ እንሰራለን። እንደምታያቸው ላሜራዎቹ ብረታ ብረቶቹም አሉ። ያለውን በደንብ ነው የምንሰራው። የመጣልንን ስራ አንመልስም።
ክህሎት መር የስራ ዕድል ፈጠራ ስራዎችን በማጠናከር የዜጎችን ተጠቃሚነት እያረጋገጠ እንዲቀጥል አስቻይ ሁኔታዎች ተፈጥረዋል። ይህም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፋይዳው የላቀ በመሆኑ ለዘርፉ መጠናከር አበርክቶ የላቀ ነው።
የመጀመሪያ ያው ክህሎት ነው፣ የስራ ክህሎት ነው። ጊዜን በአግባቡ እና በሰዓት ተጠቅመ ፕሮግራም አድርገ እንደ ስራ ከቤት ወጥተህ በቃ ይሄን እሰራለሁ ይሄን እሰራለሁ ትሰራለህ። ያው ጊዜህን በስራ ላይ አሳልፈ ራስን busy ታደርጋለህ። እንደ ሀገር ስታየው ደግሞ ብዙ ህብረተሰብ ያለበት ነው እና ብዙ የስራ እድል ተፈጥሯል። ወጣቱን ዜጋ ወደ ከፍተኛ የስራ እድል የሚመራ ነው። ከዚህም ሰልጥነው ወጥተው ሌላ ቦታ ላይ የስራ እድል ይዘው የሚወጡ ሰዎችም አሉ።
መንግስትና የግሉ ዘርፍ ቅንጅታዊ ጥረት ስራ አጥነትን በመቀነስና ኢኮኖሚውን በማሳደግ ተገልጧል።
የስራ እድል ፈጠራው እንደ አጠቃላይ እንደ አራዳ ክፍለ ከተማ እንግዲህ በየአመቱ ወደ 15 ሺህ የሚጠጋ ወጣት ወደ ስራ እንዲገባ ነው የሚደረገው። ይህም እንግዲህ በብረታ ብረት፣ በእንጨት ስራ፣ በጋርመንት፣ በዲዛይን፣ በጸጉር ስራና በመሳሰሉት በተለያዩ የስራ ዘርፎች ወጣቱን ስራ ለማስገባት እንግዲህ በክፍለ ከተማችን ደረጃ ሰፊ ርብርብ እየተደረገ ይገኛል።
ለአነስተኛና መካከለኛ ንግዶች የብድር አገልግሎትና የገንዘብ ድጋፍ መሰጠቱ በዘርፉ ሰፊ የስራ ዕድል እንዲፈጠር አግዟል።